وبركاته። ውድና የተከበራችሁ ይሄ ቻናል የቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ከኔ ጋር ሁሉ ሰላም አልሐምዱሊላህ። እንዲሁም ክርስቲያን ወገኖች ሰላም ሰላም ብያለሁ። حبايبي ዛሬ ደግሞ በአዲስ ቪዲዮ ብቅ ብያለሁ። ዛሬ ልሰራ የተዘጋጀሁት ምሰጋ ይባላል በአረቦች፣ የሚሰራው በተፈጨ ስጋ ነው። ያው ስራው ቪዲዮ እንዳይረዝምብኝ ብዬ ስጋውን አውጥቼ ሽንኩርቱን ፈጭቼ ጨምሬ ነው እዚጋ የመጣሁት። እዚጋ የምጨምረው ቅመም ከሙን፣ فلفل أسود፣ የድንብላል የተፈጨ፣ ማጂ ከፈለጋችሁ ጨምሩ። ማጂን ያልጨምርም ይሄ ስጋ ስለሆነ። ከዛ ሳልሳ፣ ቲማቲም የተፈጨ ጨምራለሁ። ሁሉንም በሂደት አብረን እናያለን። ብድንጃውንም ስቆርጥ አብረን እናያለን። እዚህ ጋር ደግሞ ዘይት እያጋልኩ ነው ለሱ መጥበሻ ማለት ነው። እስከዛው አብራችሁኝ ውድ ቤተሰቦቼ like፣ share፣ subscribe ያደረጋችሁ እንደ ወትሯችሁ አበረታቱኝ እላለሁ። ውድ ሀገሬ ልጆች ቤተሰቦቼ ስጋው በስሎ ነበርና ቲማቲሙን ጨምሬበታለሁ። ቅመማ ቅመሞችንም ጨምሬያለሁ። በአንድ እጄ ይዤ ስለማይመቸኝ ጨምሬ ነው የመጣሁትም። አሁን ደግሞ በመቀጠል እዚህ ጋር የምጨምረው ምንድነው? ነጭ ሽንኩርት። ነጭ ሽንኩርት እኔ በዛ አድርጌ ነው የምጨምረው። እሱ አይከፋም፣ ምግብ ያጣፍጣል። ከዛ በመቀጠል አሁን ምንድነው የምጨምረው? የተፈጨ የቲማቲም ድልዝ ወይንም ደግሞ ሳልሳ ማለት ነው። እና حبايبي ይሄ ምግብ ያው ብዙ ሰዎች ይወዱታል። በተለይ እንደዚህ አረቦቹ ማለት ነው፣ በሩዝና በነጭ ሩዝና በ خبز ማለት ነው። እና ሰርታችሁ ሞክሩት። በጣም የሚጣፍጥ ምግብ ነው። እዚህ ጋር በጣም ድንቼን ጠብሻለሁኝ። ይኸው ድንቼን ጠብሻለሁ። የቀረኝ አሁን ብድንጃኑ ነው። ብድንጃኑን ጠብሼ ደግሞ ተመልሼ እመጣለሁኝ። ቤተሰቦቼ ተመልሼ መጥቻለሁ። እዚህ ጋር ደግሞ ያላሳየኋችሁ የአተር ክክ ማለት ነው፣ ወይም ደግሞ በአረበኛ ሁሙስ የሚባለው እሱን ቀቅዬ ለብቻው፣ እሱ ትንሽ ጠበቅ ስለሚል ቶሎ አይበስልምና ለብቻ ቀቅዬዋለሁኝ ጨመርኩት ማለት ነው። ቆይ የተወሰነ ይቀረኛል። እዚህ ደግሞ መልሼ ድንች እየጠበስኩ ነው። ድንቹን ሳየው አልበቃኝም ማለት ነው። እና حبايبي በዚህ መልኩ ደርሷል። በጣም ቆንጆና ጣፋጭ ምግብ ነው። ሰርታችሁ ሞክሩት። በአንድ እጅ እየሰሩ በአንድ እጅ ካሜራ ይዞ ምንም አይመችም። በጣም ከባድ ነው፣ ግን ኢንሻአላህ ይለመዳል። ምንም አይደለም። ክፉን ካላወጡት በጎ አይገኝም አይደል የሚባለው። እዚህ ጋር ደግሞ መኮረኒ እየሰራ ውሃ ጥጃለሁኝ። ይሄን ከጨረስኩና ከተመቸኝ እቀርጻለሁ ኢንሻአላህ። ቤተሰቦቼ መጥቻለሁ ተመልሼ። አሁን ብድንጃኑን ጠብሻለሁኝ፣ ስጋዬንም ሁሉንም ሰርቼ ጨርሻለሁ። እናም ያው የሰው ፍላጎቱ ይለያያል፣ እንደ መልካችን ፍላጎታችን ስለሚለያይ እኔ እዚህ ጋር የማደርገው حبايبي ከታች ድንች አድርጊያለሁ እንዳያችሁት። ከዛ ደግሞ አንድ ፍሬ ቲማቲም እንደዚህ ቆርጬ አድርጌበታለሁ ማለት ነው። ከዛም በመቀጠል ምን አደርጋለሁ? ብድንጃኑን አደርጋለሁ ማለት ነው። حبايبي ቆይ እስኪ ብድንጃኔን እንደዚህ ከላይ ሁለተኛ ዙር ከበጣጥሱ ቀጥዬ ካደረግኩ በኋላ ስጋውን አደርጋለሁ። ይሄንን ማለት ነው። በጣም ነው የሚያምረው ወላሂ፣ ሰርታችሁ ቅመሱት፣ በጣም ይጠማል። በነገራችን ላይ ይሄ ሁሉም አረብ ቤት የተወዳጅ ምግብ ነው፣ ግን የሁሉም ሰው አሰራር ይለያል ማለት ነው። ቅድም እንዳልኳችሁ ፍላጎታችን እንደ መልካችን ይለያያል። ስለዚህ የኔ ምርጥ family ዎች እኔ ዛሬ በዚህ መልኩ ነው የሰራሁት። ይሄንን አድርጌ ተመልሼ እመጣለሁኝ ሁለተኛ ዙር ማለት ነው። ቤተሰቦቼ አሁን ይሄንን በዚህ መልኩ ደርድሬዋለሁ። بسم الله الرحمن الرحيم። የሚቀረኝ ደግሞ አሁን ይሄ ነው ማለት ነው። ይሄን ደግሞ አብረን እናየዋለን። እንደዚህ ስታዩት በካሜራ ነጭ ይመስላል እንጂ ቀይ ነው። በጣም ያምራል።
ሰርታችሁ ቅመሱት። ይሄ ሁሉም አስቤዛ አረብ ቤት ይኖራል ብዬ አስባለሁ። የሌለበት ቤት አይኖርም። አሁን ይህንን በዚህ መልኩ ጨርሰናል። የመጀመሪያው part ይሄን ይመስላል። ወደ ሁለተኛው part እንሄዳለን ደግሞ ውድ ቤተሰቦቼ። አሁን ደግሞ ድንችን ነው እንደዚህ በተርታ ማደርገው ማለት ነው። ይሄ طبقتين ይባላል። طبقة واحدة መስራት ይቻላል። በነገራችን ላይ ብዙ ድንች አላደረኩም እኔ እና ሲኒያውን ትንሽ ከፍ ስለሚል አሁን ይሄንን በዚህ መልኩ ጨርሻለሁ። باذنجان ነው የሚቀረኝ። እዚህ ጋር ደግሞ ያልነገርኳችሁ فلفل رومي ወይም ደግሞ የባሮ sorry የፈረንጅ ቃሪያ ማለት ነው። አሁን ደግሞ ይሄንን ቀስ እያልን ነው፣ ስለተጠበሰ ብዙ እንትን አይፈልግም። ቀስ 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 እያልን በነገራችን ላይ ይሄ ምግብ አብዛኛውን የሚታወቀው የግብጾች ምግብ ነው፣ የመስሪዎች ማለት ነው። ግን ማንኛውም ስዑዲያዎች ቤት ይሰራል። ማንኛውም አረብ ቤት ማለት ነው። እና حبايبي በዚህ መልኩ ደርድሬ ጨርሻለሁ። ይሄንን ما شاء الله تبارك الرحمن በጣም ነው የሚያምረው። አሁን ደግሞ የቀረኝ ስጋዬ ነው የሚቀጥለው። እዚህ ጋር አረግ ቃሪያ አድርጌበታለሁ። በነገራችን ላይ እኔ ምግብ ስሰራ ያው ቃሪያ መብላት አልወድም፣ ያቃጥለኛል። ግን ቃሪያ መጨመር ደስ ይለኛል፣ ምክንያቱም ያጣፍጠዋል፣ ጥሩ ቃና እንዲኖረው ያደርገዋል ማለት ነው ምግቡ። እና እንደዚህ አድርጌ የኔ ምርጥ family ዎች wow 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 ما شاء الله تبارك الله። እዚህ ቅድም ስጨምር ከታች የተረፈ አንድ ቲማቲም ነበረ፣ እሱን እጨምረዋለሁ። እሱ ላይ ምንም ማድረግ አልችልም። ከዛ በመቀጠል ምንድነው የማደርገው? ይሄንን ማለት ነው فلفل رومي ውን እንደዚህ አድርጌ ሁሉንም እንደዚህ አድርጌ በስሱ ነው የቆረኩት። እንደዚህ አድርጌ በስሱ ማለት ነው። ከዛ ትንሽዬ ውሃ ጠብ አደርግበታለሁ እንዳይደርቅብኝ። እንደገና ደግሞ እዚህ የታጠበ እንዳልኳችሁ ቃሪያ አለኝ። ይሄን ደግሞ እጨምርበታለሁ። እንደዚህ ለሁለት ሰንጠቅ አድርጌ ነው የምጨምረው እንዳያቃጥልም አለ አይደለ? ማሻአላህ ተባረከ ረህማን። በዚህ መልኩ ነው እኔ فرن ውስጥ ስጨምረው ውድ ቤተሰቦቼ ይሄንን በአሉሚኒየም ወይም ደግሞ በ قصدير ሸፍኜ ነው የምጨምረው ማለት ነው። ንሽፍ እንዲልብኝ አልፈልግም። ቤተሰቦቼ ተመልሼ መጥቻለሁኝ። አሁን በዚህ መልኩ ሸፍኜ oven ውስጥ ከትቼዋለሁ። ከላይም ከታችም ነው። ብዙ ሰዓት አይፈልግም፣ ምክንያቱም የተጠበሰ ስለሆነ ሁሉም ስጋውም የበሰለ ነው፣ አትክልቶቹም የተጠበሱ ናቸው።
ፍልፍል ሮሚውም ያን ያክል እሳት አይፈልግም። ለማንኛውም በዚህ መልኩ ቢበዛ 15 ደቂቃ እንደ ፍሩናችሁ ኃይል ነው። ከዛ ሲበስል ተመልሰን እንገናኛለን። ሰላማችሁ ይብዛልኝ ውድ ቤተሰቦቼ። ተመልሼ መጥቻለሁኝ። ምስጋዬ በዚህ መልኩ ደርሷል። ከላይ ያለበስኩትን አሉሚኒየም ወይም ገስትሩን አንስቼዋለሁኝ እና ትወዱታላችሁ። የኔ ምርጥ family ዎች ሰርታችሁ ቅመሱት። በሌላ ቪዲዮ እስከምንገናኝ ደግሞ like፣ share፣ subscribe ማድረጋችሁን አትርሱ። እወዳችኋለሁ፣ አከብራችኋለሁ። እንደ ምንጊዜውም ድጋፋችሁ አይለየኝ እላለሁ። አሁን ላቀርብ ስለሆነ ላጠፋው ነው ማለት ነው። በያላችሁበት አላህ ይጠብቃችሁ፣ አላህ ይጠብቀን። አሰላሙ አለይኩም ወራህመቱላሂ ወበረካቱ።